ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ታዋቂው ፖለቲከኛ አቶ ልደቱ አያሌው ሰሞኑን በተለይ በፖለቲካ ትግሉ ተሳትፎ ባላቸው ኃይሎች ሰፋ ያለ ውይይትና ግምገማ እንዲካሄድባቸው የፈለጋቸውን ሁለት የውይይት መነሻ ጽሑፎች አዘጋጅቶ ለመገናኛ ብዙኃን ማቅረቡ ይታወቃል። የውይይት መነሻ ጽሑፎቹ አንደኛ መቋጫው የችግራችን ምንጭ ያለንበት ሁኔታና የመዳኛው መንገድ፣ ሁለተኛ ምን አይነት የሽግግር ሂደት ለምንና እንዴት በሚሉ ርዕሶች ዙሪያ የተጻፉ ናቸው። ምንጊዜም ሚዲያም በእነዚህ ርዕሰ ጉዳዮች ዙሪያ በሕዝቡ ውስጥ የተሻለ መግባባት ለመፍጠር የሚያግዙ የውይይትና የግምገማ መድረኮች ያዘጋጃል። ለአሁኑ ግን የጽሑፉን እንዲሁም የመድረኮቹን ዓላማና አካሄድ በተመለከተ የበለጠ ግንዛቤ ለመፍጠር ይረዳ ዘንድ ከአቶ ልደቱ አያሌው ጋር አጭር ቆይታ አድርገናል። እንድታደምጡ ትጋብዛለሁ። ልደቱ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁ። ጽሁፎቹን ያዘጋጀህበትን ምክንያትና የትኩረት ማዕከላቸውን ንገረን።
አመሰግናለሁ ርዕዮት። ያው እንዳየሽው ሁለት ጽሁፎች ናቸው። የመጀመሪያው አሁን ሀገራችን ወደዚህ አይነት የፖለቲካ ቀውስ ለምን ገባች የሚለው በአንድ በኩል፣ በሌላ በኩል ደግሞ አሁን የምንገኝበት ደረጃ ምንድን ነው የሚመስለው፣ ምን ላይ ነው ያለ ነው የሚለው የአደጋውን መጠን የሚያሳይ ነው። ሶስተኛ ደግሞ ያው ከዚህ የፖለቲካ ቀውስ ልንወጣ የምንችለው፣ ከህልውና ጥፋት ልንድን የምንችለው እንዴት ነው የሚለውን ጥያቄ ለመመለስ የሚሞክር ነው የመጀመሪያው። ይሄ እንግዲህ ምንድነው እዚህ ላይ አንድ አይነት መግባባት ካልተፈጠረ ትክክለኛውን መፍትሄ ማግኘትም አስቸጋሪ ነው የሚሆነው እና በዛ ረገድ ትንሽ የጠራ እና ደግሞ የተሻለ መግባባት በፖለቲካ ኃይሎች እና በህብረተሰቡ ዘንድ ለመፍጠር ስለታሰበ የተዘጋጀ ሰነድ ነው። አንዱ እሱ ነው። ሁለተኛው ያው ከመፍትሄው ጋር በተያያዘ አሁን ኢትዮጵያ ውስጥ ያለው ችግር ከአንድ ፓርቲ ወይም መንግስት ቁጥጥርና አቅም በላይ ሆኗል። ያው ላለፉት 6 ዓመታት እንዳየነው ይሄ መንግስት ችግሩን የበለጠ አባባሰው እንጂ ሊፈታው አልቻለም። አገሪቱ በየጊዜው ከአንድ ችግር ወደ ሌላ ችግር እየተባባሰች ወደ መፍረስ አቅጣጫ እየሄደች ነው ያለችው እና ከዚህ በኋላ ከዚህ ችግር ልንወጣበት የምንችለው አንዱ መሰረታዊ ጉዳይ ወደ አዲስ የሽግግር ሂደት መግባት ነው የሚል እምነት አለኝ። ይሄ በእኔ በኩል እኔ ብቻ አይደለሁም። አንድ ሶስት ፓርቲዎች ይህን አቋም የዛሬ 4 ዓመት ገደማ ይዘን ማራመድ ጀምረን ነበር። በዛን ጊዜ ብዙም ተቀባይነት አላገኘም ነበረ። አሁን ግን አብዛኛው ተቃዋሚ ኃይል ይህን ሀሳብ የሚጋራበት ሁኔታ ተፈጥሯል። አንድ አይነት አዲስ ሁሉን አቀፍ የሆነ የሽግግር ሂደት ውስጥ መገባት አለበት የሚለው ሀሳብ ከኛ አልፎ አሁን የአብዛኛዎቹ ተቃዋሚ ኃይሎች አጀንዳ እየሆነ መጥቷል። ግን ምን አይነት የሽግግር፣ እንዴት፣ በማን፣ ለምን ውጤት የሚለው ግን ግልጽ ሆኖ ተብራርቶ እየቀረበ አይደለም እና ከወቅቱ ሁኔታ ጋር በደንብ በተዛመደ ሁኔታ ይህን ሀሳብ ማቅረብ እና በዚህ ረገድ አንድ አይነት መግባባት መፍጠር ጠቃሚ ነው የሚል እምነት አለኝ። ምክንያቱም ይሄ መንግስት በትግል ተገዶ ከስልጣን ቢለቅም፣ በራሱ የውስጥ ችግር ቢፈራርስም ዞሮ ዞሮ የሽግግር ሂደት አይታል የግድ ነው። ስለዚህ ያ የማይቀር ጉዳይ ስለሆነ በዛ ላይ የጠራ አቋም መያዝ በተለይ ለተቃዋሚው ጎራ እጅግ ጠቃሚና ወቅታዊ ጉዳይ ነው የሚል እምነት ስላለኝ ነው። በዚህ ረገድ አንድ አይነት ስምምነት ላይ ካልደረስን ትግሉ ተጠናክሮ ለውጤት አይበቃም የሚል ስጋትም ስላለኝ ነው ይሄ የተዘጋጀው።
እኔም እንግዲህ ጽሁፉን የላኩላቸው ሰዎች፣ የደረሳቸው ሰዎች ምላሻቸውን እያየው ነበር። እንዳልከው አይነት ነገር እኔም አይቻለሁኝ። እንደዚህ አይነት ውይይቶችን የመናፈቅ ነገር ከበፊቱ በተሻለ ሁኔታ አሁን ላይ አለና የተለያዩ ሚዲያዎችም እኛን ጨምሮ ውይይትና ግምገማዎቹን ከተለያዩ እንግዶች ጋር ያደርጋሉ። መድረኮቹም እንደሚመስሉ ወይም ደግሞ ቢመስሉ የምትለውን እስኪ ለአድማጮቻችን ግለጽልን።
ያው አሁን ምንድን ነው መረጃውን እንትኑ ሰነዱ እንዳየሽው ሰፋ ያለ ወደ 70 ገጽ ነው በአጠቃላይ እና በጣም አነስተኛ የሆነ መጽሐፍ ነው ልንለው እንችላለን። እና ይሄን አንብቦ በደንብ አድርጎ አብላልቶ ለማንበብ 3 4 ቀን 5 ቀን ሊጠይቅ ይችላል። በተለይ ውጭ ሀገር ለሚኖሩ ሰዎች ያው ካለው የሰዓት ጥበትም አንጻር በአጭር ሰዓት ለአንብበው መጨረስ ላይችሉ ይችላሉ። ስለዚህ ይሄን በደንብ አድርገው የማንበቢያ ጊዜ ካገኙ በኋላ እስከዛ ድረስ ያው በዜና በምንም ወረቀቱ መለቀቁ ለሰዎች እየደረሰ ነው፣ እየተነበበ ነው። በጣም ጥሩ feedback ነው ስለዚህ 15 የሚሆኑ ሚዲያዎች አነጋግረናል እና almost ሁሉም ጋር ማለት ይቻላል መስማማት ላይ ደርሰናል። ሁሉም በዚህ አጀንዳ ዙሪያ ግምገማ፣ ውይይት እንዲካሄድ ፈቃደኛ ሆነዋል። ስለዚህ በእነዚህ ሚዲያዎች ግምገማ ለማቅረብ ፍላጎት ያላቸው እኛም ቀርበን ያሳመንናቸው ሰዎች አሉ። ሀሳባችሁ ይጠቅመናል፣ ጥሩ ግብአት እናገኛለን ብለን እናምናለን። ስለዚህ በተለያዩ ሚዲያዎች ቀርባችሁ ግምገማችሁ፣ ትችታችሁን ብትሰጡ ብለን የጠየቅናቸውና ያመኑ ሰዎች አሉ። እኛ የምለው የዚህ ሀሳብ ተባባሪ የሆኑ ሌሎችም ሰዎች ስላሉ ብዬ ነው መነሻውን የመሆንም። ስለዚህ ምንድን ነው መገናኛ ብዙሀኑ ላይ እነዚህ 15 መገናኛ ብዙሀን ላይ ወደ ከ30 በላይ የሚሆኑ ሰዎች ፈቃደኝነታቸውን አሳይተዋል። ታዋቂ የሆኑ ሰዎች፣ ሁልጊዜ በፖለቲካ ተሳትፎ በሚዲያ የምናያቸው ሰዎች ግምገማቸውን ያቀርባሉ ማለት ነው። ሲያቀርቡ በአንድ ሚዲያ አንድ አይነት ሀሳብ ያላቸው ሳይሆኑ በተቻለ መጠን የተለያየ እይታ ያላቸው ሰዎች ከተለያየ ብሔር background ም ያላቸው ቢሆኑ ይመረጣሉ። ይህን ለማድረግ ነው እየጣርን ያለ ነው እና በዚህ ሂደት ምንድነው የፈለገው? አንደኛ በመካከላችን ያሉት ልዩነቶች ጎልተው እንዲታዩና እንዲወጡ ነው፣ እንድናውቃቸው በአንድ በኩል፣ በሌላ በኩል ደግሞ በውይይቱ ሂደት ይሄ በብሔር ታጥረን ሌላ ሚዲያ ላይ አንቀርብም ከነከሌ ጋር አንቀርብም የሚለውን ነገር ሰብረን ብሔር ተሻጋሪ የሆነ ግንኙነት ማሳየት እንድንችል ነው። በተለይም ደግሞ ይሄ የሀገሩ ፖለቲካ የሶስቱ ብሔሮች የአማራ፣ የኦሮሞ፣ የትግራይ እንደሆነ ተደርጎ የሚታይበት ሁኔታ አለና ከዚህም ደግሞ በሰፋ ሌሎች በሀገሪቱ ውስጥ ያሉ ብሔሮች የሚሳተፉበትን መድረክ እንዲሆን ነው። እዚህ ውስጥ ሶማሌውም፣ ጋምቤላውም፣ ደቡብ ውስጥ ያለው አፋሩም ሁሉም ተሳትፎ እንዲያደርግበት ነው የተፈለገው እና ይሄን በማድረግ አንድ የትብብር አይነት መንፈስ ከብሔር ተሻግሮ የመወያየትና የመግባባት መንፈስ መፍጠር። ይሄን ከጨረስን በኋላ ግን በዚህ በውይይቱ ሂደት የተሳተፉት ጋዜጠኞች እና በግምገማው ላይ የተሳተፉት ሰዎች ከ60 እስከ 70 ድረስ የሚደርሱ ሰዎች ቢቻል በአካል ካልሆነ በ web በ virtual በሆነ መንገድ የአንድ ቀን ሙሉ ውይይት እናደርጋለን እና ነጥረው በወጡት ልዩነቶች ላይ ወረቀት አቅራቢዎች ይኖራሉ። አንድ ስድስት ሰባት ሰዎች በነዛ ወረቀቶች ላይ የአንድ ሙሉ ቀን ውይይት ግምገማ ይካሄዳል። ከዛ በኋላ በእነዚህ issue ዎች የጋራ የሆነ ነጥሮ የሚወጣ ሀሳብ ይኖራል ማለት ነው። በእኔ እምነት ያኔ ከልዩነታችን ይልቅ የሚያግባባን ነገር የጋራ የሆነው ነገር የበለጠ ጎልቶ ይወጣል የሚል እምነት አለ። ይሄ ጎልቶ ከወጣ ለምንድን ነው ይሄ ሁሉ ታዲያ ፓርቲ ተበታትኖ የሚታገለው? ለምንድን ነው በአንድ minimum ፕሮግራም አንድ እንኳ መሆን ባንችል ሁለትና ሶስት ጎራ መሆን የማንችለው? ለምንድን ነው? በዛ መልኩ የተባበረ ትግል ማድረግ የማንችል ከሆነ የአገዛዙም እድሜ የማያጥርም፣ ይችም ሀገር አሁን ከፊቷ እየመጣ ካለ አደጋ ልትድን አትችልም የሚል ነው እና በዚህ ህዝቡም ተቃዋሚውን ጎራ ግልጽ የሆነ አቋም ኖሮት የሚተባበርበት አጀንዳ በግልጽ ወደ መድረክ እንዲመጣ ማድረግ ነው ዓላማው። ሪዮ።
እሺ፣ እንግዲህ የውይይትና የመግባባት መንፈስ መፍጠር መቻል በተለይ ደግሞ አሁን ካለንበት ውስብስብ ችግር አንጻር በራሱ ትልቅ ነው። ሌላ የምትጨምርልን ተጠባቂ ውጤት ካለ እሱን እቀበልህና ሲያነቡ ከየት ወዴት የሚለውንም ምናልባት ሁለቱ ጽሁፍ ሲደርሳቸው አንዳንዴ መደነጋገር ሊኖር ይችላል እና ከየትኛው መጀመር እንደዚህ የሚለውን እሱ ላይ ጥቂት ብትልበት ደስ ይለኛል።
በጣም ጥሩ ነው ያነሳሽው። አሁን ያየሁት ያለ አንድ ችግር ነው። ምናልባት ስህተት ሊሆን ይችላል። ክፍል አንድና ክፍል ሁለት ተብለው ሁለቱ article ኦች ወይም document ኦች ቢወጡ ጥሩ ነበር መሰለኝ። ምክንያቱም አንዳንዱ ሰው ቀጥታ የመፍትሄው ላይ የሽግግር ሂደት ላይ ሄዶ ያነባል እና ክፍተት ይፈጥራል ይሄ። እና አሁን ሌሎች ይሄን ዜና የሚከታተሉ መገናኛ ብዙኃንም ትችት አቅራቢዎችም አንባቢዎችም እንደው ቢረዱት ብዬ የምለው ንባቡን ይሄ መቋጫው ከሚለው ከሰፊው 45 ገጽ ካለው ሰነድ ቢጀምሩ፣ እሱን ካነበቡ በኋላ የመውጫውን ይሄን የሽግግር ሂደቱን የሚያሳየው ሰነድ በሁለተኛ ደረጃ ቢያነቡት የበለጠ ተያያዥነቱን ሊያዩት ይችላል እና ለውይይትም አቀራረብ ይጠቅማል። በሚዲያም ግምገማ ለማድረግም መጀመሪያ መቋጫ የሚባለውን የትንታኔውን ሰነድ ብናየው፣ ቀጥለን ግን ወደ ሽግግሩ ሰነድ ብንሸጋገር ለውይይቱ ጥራት ይጠቅማል ብዬ አስባለሁ እና ይሄን ግንዛቤ ውስጥ ቢያስገቡ ጥሩ ነው ውይይት ሲያደርጉ። ከዛ ውጭ ቅድም ያልኩት በሚዲያ የሚያቀርቧቸው ሰዎች አንድ አይነት አመለካከት ያላቸው ባይሆኑ፣ ከአንድ ብሔር ብቻ ባይሆኑ እና የተለያየ እይታ ያላቸው ቢሆኑ ይጠቅማል። ከተቻለ ደግሞ ቢያንስ ሁለት፣ ከተቻለ ከዛም በላይ ሶስት እና አራት እስከ አምስትም ድረስ screen ኣቸው ከፈቀደ፣ ስቱዲያቸው ከፈቀደ ሰፋ ያለ ውይይት ቢያደርጉ ጠቃሚ ነው ብዬ አስባለሁ እና ሁሉንም ሰው ትብብር በዚህ ረገድ እንጠብቃለን ማለት ነው። የጋራ ጉዳይ ነው፣ የማንም ሳይሆን የጋራ ጉዳይ ስለሆነ፣ ሀሳቡም ደግሞ የመነጨው በመነሻነት ይሄ ሀሳብ እንዲዳብር አስፈላጊ ሆኖ ሲገኝ ደግሞ የሚቀነስ፣ የሚጨመር፣ የሚስተካከል፣ የሚሰፋ፣ የሚጠብ ነገር ይኖራል እና በዚህ ረገድ ሁሉም ሰው ሀሳብ ለማዋጣት የመረባረብ ትብብር እንዲያደርግ እንደው በዚሁ አጋጣሚ ጥሪዬን አቀርባለሁ እና በጣም ነው የማመሰግነው ሪያ።
እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።